ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ መስከረም 9 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የትግራይ ጊዜያዊ አስተዳደር በዶክተር ደብረ ጽዮን የሚመራው የህወሓት ስብስብ መፈንቅለ መንግስት ለማድረግ እያሴረ ነው ሲል መክሰሱን፣ ሶስት ህገወጥ የከረሜላ ምርቶች ህብረተሰቡ እንዳይጠቀማቸው ማሳሰቢያ መሰጠቱን እንዲሁም አዲስ አበባ ዩኒቨርሲቲ የትግርኛ ቋንቋ ትምህርት ክፍል መዝጋቱ በባለሙያዎች ቅሬታ መነሳቱን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የትግራይ ጊዜያዊ አስተዳደር በዶክተር ደብረጽዮን የሚመራው የህወሓት ስብስብ መፈንቅለ መንግስት ለማድረግ እያሴረ ነው ሲል ከሰሰ። በህወሓት አመራሮች መካከል የቀጠለው ውዝግብ በአቶ ጌታቸው ረዳ በሚመራው የክልሉ ጊዜያዊ አስተዳደር በዶክተር ደብረጽዮን የሚመራው የህወሓት ስብስብ ጎራ የለየ ባላንጣነትን እያስመለከተን ይገኛል። ይህ የአመራር ክፍፍል እየተካረረ በመምጣቱ በየቀኑ አዳዲስ የሚባሉ ውሳኔዎችና አቋሞች ከሁለቱም አካላት ይሰማሉ። ከቀናት በፊት አቶ ጌታቸው ረዳን ጨምሮ 16 ነባር አመራሮች አባረናል ያሉት ዶክተር ደብረጽዮን ጊዜያዊ አስተዳደር ውስጥ የእኛ ተወካይ ስለሌለ ቦታ እንፈልጋለን የሚል አንድምታ ያለው ገለጻ ንግግር ማድረጋቸውም ይታወሳል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ደግሞ የነ ደብረጽዮን ቡድን መፈንቅለ መንግስት ለማድረግ እያሴራ መሆኑን ገልጿል። የዶክተር ደብረጽዮን ቡድን ለስልጣኑ ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል ጊዜያዊ አስተዳደሩ ባወጣው መግለጫ ላይ አስፍሯል። አስተዳደሩ በመግለጫው የነ ዶክተር ደብረጽዮን ቡድን የሆነው የህወሓት ስብስብ ማንኛውም አካል ላይ ውሳኔ የማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችን እና ለአባላቶቻችን ማሳወቅ እንወዳለን ብሏል። መግለጫው አክሎም ከፌዴራል መንግስት ጋር የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባሎቻችንና ደጋፊ ከጎናችን እንዲቆሙ ጥሪ እናቀርባለን ብሏል። የነ ዶክተር ደብረጽዮን የህወሓት ስብስብ ከአባልነትና ከድርጅት ኃላፊነት አባረናቸዋል ብሎ መግለጫ ካወጣባቸው 16 የድርጅቱ የማዕከላዊ ኮሚቴ አባላት መካከል አምስቱ የሚሆኑት አሁንም በጊዜያዊ አስተዳደሩ እውቅና ተቀባይነት ያላቸው የትግራይ ደቡባዊ፣ ደቡባዊ ምስራቅ፣ ምስራቅ፣ ማዕከላዊ፣ ሰሜናዊ ምዕራብና የምዕራብ ዞኖች ዋና አስተዳዳሪዎች መሆናቸውም ይታወቃል። አቶ ይትባረክ አማሃና ኤልያስ ካህሳ የተባሉ የመቀሌ ከተማ ዋናና ምክትል በመሆን አሁንም በማስተዳደር ላይ የሚገኘው ደግሞ የነ ደብረጽዮን ስብስብ አካላት እንደሆኑ ተመላክቷል። ሶስት ህገወጥ የከረሜላ ምርቶች ህብረተሰቡ እንዳይጠቀምባቸው ማሳሰቢያ ተሰጠ። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት አይነት የከረሜላ ምርቶችን ህብረተሰቡ እንዳይጠቀምባቸው አሳስቧል። ከህብረተሰቡ በደረሰው ጥቆማ መሰረት ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ CES 73/2013 ሳያሟሉ ገበያ ላይ የተገኙ ሶስት አይነት የከረሜላ ምርቶች መያዙን ባለስልጣን መስሪያ ቤቱ አስታውቋል። ባለስልጣኑ እነዚህ የከረሜላ ምርቶች ማን እንዳመረታቸው፣ የት እንደተመረቱና የምርት ባች ቁጥር የሌላቸው በመሆኑ የሀገሪቱን አስገዳጅ ገላጭ ጽሑፍ ደረጃ ስለማያሟሉ ህብረተሰቡ እንዳይጠቀማቸውም ሲል አሳስቧል። ለባለስልጣን መስሪያ ቤቱ ጥቆማ በመስጠት ተሳትፎ ያደረጉ የህብረተሰብ ክፍሎችን እያመሰገነ መሰል ጤና የሚጎዱ ህገወጥ ምርቶች ሲያጋጥሙ በነፃ የስልክ መስመር 8482 ወይም በአካባቢው ላሉ የጤና ግብዓት ተቆጣጣሪ ተቋማትና ለፖሊስ አካላት ጥቆማ በመስጠት ትብብራቸውን አጠናክረው እንዲቀጥሉ የኢትዮጵያ ምግብና መድኃኒት ባለስልጣን ጥሪ ማስተላለፉን ከባለስልጣን መስሪያ ቤቱ የማህበራዊ የትስስር ገጽ ያገኘነው መረጃ ያመለክታል። አዲስ አበባ ዩኒቨርሲቲ የትግርኛ ቋንቋ ትምህርት ክፍልን መዝጋቱ በባለሙያዎች ቅሬታ ቀረበበት። የአዲስ አበባ ዩኒቨርሲቲ ከ18 ዓመት በፊት የተቋቋመውን የትግርኛ ቋንቋና ስነ ጽሑፍ ትምህርት ክፍል በዘንድሮ የትምህርት ዘመን እንደሚዘጋ አስታውቋል። በተመሳሳይ በፍልስፍና ትምህርት ክፍል በመጀመሪያ ዲግሪ የሚሰጠው ትምህርትም ከዚህ ዓመት ጀምሮ እንዲቋረጥ መደረጉን ዩኒቨርሲቲው ውሳኔ አስተላልፏል። ዩኒቨርሲቲው ከዚህ ውሳኔ ላይ የደረሰው የትምህርት ክፍሎቹ ላለፉት 5 ተከታታይ ዓመታት አዲስ ተማሪዎችን ባለመቀበሉ ምክንያት ነው ቢልም ላለፉት 30 ዓመታት ሲያስተምረው የነበረውን የትግርኛ ቋንቋ ትምህርት ለማቋረጥ ያሳለፈው ውሳኔ ትክክል አይደለም ሲሉ ባለሙያዎች ቅሬታ አቅርበዋል። የመቀሌ ዩኒቨርሲቲ ባለሙያዎች የዩኒቨርሲቲ ውሳኔ በትግርኛ ባህል፣ ቋንቋና ስነ ቃል ዙሪያ ሲደረጉ የነበሩ የምርምር ስራዎችን ይጎዳል በማለትም ተናግረዋል። ዩኒቨርሲቲው በበኩሉ የራስ ገዝ ከፍተኛ የትምህርት ተቋም ከመሆን ጋር ተያይዞ የፕሮግራሞች ክለሳ ማድረጉን ገልጾ አሳታፊ ባለው የዳሰሳ ጥናት ላይ ተመስርቶ 14 ፕሮግራሞች እንዲቋረጡ መወሰኑን አስታውቋል። ትግረኛና ፍልስፍና ከተቋረጡት ፕሮግራሞች መካከል መሆናቸውን ለአሜሪካ ድምጽ ያብራሩት የዩኒቨርሲቲው የኮሚኒኬሽን ጽሕፈት ቤት ኃላፊ ዶክተር ሳምሶን መኮንን ለፕሮግራሞቹ መቋረጥ ዋነኛ ምክንያት የሚማር ተማሪ መጥፋት ነው ብለዋል። ዶክተር ሳምሶን አክለውም ከዚህ ዓመት ጀምሮ የሚቋረጡ 14ቱም ፕሮግራሞች ወደፊት ፍላጎት ከመጣና ተማሪዎች ማግኘት ከተቻለ ውሳኔው ዳግም የሚታይበት እድል ይኖራል ብለዋል። በከፍተኛ ችግር ውስጥ ናቸው የተባሉ በማይናማር የሚገኙ ኢትዮጵያውያን ስደተኞች መፍትሄ እንዲያገኙ ተጠየቀ። በማይናማር የሚገኙ ኢትዮጵያውያን በከፍተኛ ችግር ውስጥ መሆናቸውን የተጎጂ ቤተሰቦች ገልጸው የኢትዮጵያ መንግስት ልጆቻቸውን በሕይወት ይድረስላቸው ሲሉም ጠይቀዋል። በማይናማርና በአካባቢዋ የሚገኙ ኢትዮጵያውያን ስደተኞች ከሀገር ሲወጡ በተዋዋሉት መሰረት ሳይሆን በህገወጥ የማጭበርበር ተግባር ላይ እንዲሰማሩ እየተገደዱ እንደሚገኙም ገልጸዋል። በአግባቡ ደሞዝ እንደማይከፈላቸው፣ ድብደባ እየተፈጸመባቸው፣ የአካል መጉደል እየደረሰባቸው መሆኑን ቤተሰቦች ከሳምንት በፊት ለጣቢያችን በአካል ተገኝተው ገልጸዋል። ቤተሰቦቹ አክለውም ልጆቻችን ችግር ላይ ናቸው፣ የኢትዮጵያ መንግስት በህይወት ይድረስላቸው፣ ትንሽ ትንፋሽ አግኝተው ደውለው ሲነግሩን የከፋ ችግር ውስጥ እንደሆኑ ነው የሚያስረዱን ሲሉም ተደምጠዋል። አንድ ስማቸው እንዲገለጽ ያልፈለጉ ጉዳዩን የሚያውቁ ባለስልጣን በበኩላቸው ኢትዮጵያ እንደ ሀገር እዛ አካባቢ ካሉ ሀገራት ጋር የስራ ስምሪት ስምምነት የላትም ብለዋል። ነገር ግን ዜጎች ችግር ላይ ሲወድቁ መንግስት ዝም ብሎ ስለማይመለከት የውጭ ጉዳይ ሚኒስቴር ጉዳዩን ከሰማ ጀምሮ እየሰራ መሆኑን ባለስልጣኑ ለቲኪቫ ገልጸዋል። ባለስልጣኑ አክለውም ኢትዮጵያውያኑ የሚሄዱት በታይላንድ በኩል መሆኑም ተገልጿል። ጉዳዩን የሚከታተሉት ህንድና ጃፓን ያሉ የኢትዮጵያ ኤምባሲዎች ናቸውም ተብሏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በበኩላቸው በተለይ ወደ መካከለኛው ምስራቅ፣ ወደ ደቡብ አፍሪካ መስመር ነበር የተለመደው፣ አሁን ደግሞ ባልተለመደ ሁኔታ በጣም አዲስ ነገር ነው ሲሉ ከዚህ ቀደም ገልጸው እንደነበርም ይታወሳል። የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ቀን።